ለዮሐንስ ከማህፀን ከተወለዱት ውስጥ መካከል አንተን የሚመጥን አንተን የሚያህል የለም፣ እሱን የሚያህል የለም ተብሎ ነው። ለምንድን ነው? ዮሐንስ አንደኛ አስተዳደጉ ከሌላው ሰማዕት፣ ከሌላው ጻድቅ፣ ከሌላው ሐዋርያ ይለያል። በዮሐንስ መጥምቅ ዘመን የነበረው ሄሮድስ በጣም ክፉ ነው። በተለይ ወንድ ልጅ የሚባል ነገር ከተወለደ የሚገደልበት ዘመን ነበረ እና እናት በጣም የምትጨነቅበት፣ ወንድ ልጅ ወለድኩ ብላ የምትደሰትበት አይደለም። ዘካርያስ ቤተ መቅደስ ሆኖ ግን በስተርጅና መልአኩ ቅዱስ ገብርኤል መጣና ልጅ ትወልዳለህ ሲለው እንዴ እንዴት አለ። እየሰማችሁ ነው? ኧረ እንዴት እኔ እኮ የኔን ተወው አለ። ሚስቴ እኮ በጣም ዓይኗ ፈዟል፣ ወገቧ ጎብጧል፣ ፊቷ ተጨማዷል። እንዴት ነው ልጅ ትወልዳለች የምትለኝ? ስላላመንክ አንደበትህን ዘግቼዋለሁ አለ። በቃ።
ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ።
መውለጃዋ ደረሰ። ኤልሳቤጥ ወለደች። በስምንተኛው ቀን ያው እንደ ሕጉ ግዝረት አለ። ወደ ግዝረት ለመግዝረት ዘመዶች ይመጣሉ። የእሷም ዘመዶች የእሱም ዘመዶች ይመጣሉ። የግዝረት ዕለት ደግሞ ስም ይወጣል። በኦሪት ዘመን የነበረው ልጅ ሲወለድ ወንድ ልጅ በተለይ የመጀመሪያ ልጅ በአባቱ ስም ነው ስም የሚወጣው። ለምን? አባቱን ቢሞት እንኳን አባቱ እንዳይረሳ ተብሎ ስለሚታሰብ እና በአባቱ ስም ነው የሚጠራው። እና ዘመዶቹ የእሷም ዘመዶች ተሰበሰቡና ዘካርያስ ይባል፣ ዘካርያስ ይባል ተባለ። ኤልሳቤጥ ግን አይደለም አይባልም አለች። እንዴ ታዲያ ማን ይባል ሲባል ዮሐንስ ይባላል። እንዴ ዮሐንስ ከዘመዶቻችን እኮ የለም፣ በአንቺ ወገን በእሱም ወገን እኮ የለም ዮሐንስ ይባል። አይ ይባል ዮሐንስ አለች።
ወትቤሎሙ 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 ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ።
አይ አንቺን ተይው አሉና አባትየውን እንጠይቅ አሉ። አባትየው ምን አንደበት አለው? አንደበቱ ተዘግቷል። እንዴት ብሎ ነው የሚያወጣው? እንዴት ብሎ ይናገራል? እንጠይቀው። ለማንኛውም ሲጠይቁት ብዕር ስጡኝ አለ።
ብዕር ስጡኛልና ብዕር አወጣና ዘካርያስ ይባል ብለው እነሱ የሰየሙትን ዮሐንስ ይባል ብሎ ልክ ጽፎ ሲጨርስ አንደበቱ ተከፍቶ
ወትቤልሙ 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 ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ዮሐንስ ይሰመይ ወትቤልሙ ዮሐንስ
I don't think we need it. We don't need it because I didn't bring up the message.
ዮሐንስ ይባል ብሎ ገና ሳይጨርሰው ዮሐንስ ብሎ ራሱ ጠራ። ደነገጡ። በቃ ዮሐንስ ተብሎ ተጠራ።
የራሱ የሆነ church ሳይኖረው፣ ቤተክርስቲያን ሳይኖረው እንዳይቀርብላችሁ አጥብቃችሁ ሁላችሁ ጸልዩ። በእውነት ዛሬ ሁላችሁም ተባርካችኋል። እግዚአብሔር አምላክ ስጦታችሁን የመንግሥተ ሰማያት መውረሻ የዓለም መደምሰሻ ያድርግላችሁ፣ ክብሩን ያድልልን። እንግዲህ እግዚአብሔር ከፈቀደ ደግሞ እስከ መስከረም ቤተክርስቲያን ሊገኙ ይችላሉ። ታውቃላችሁ ባገኘው ገንዘብ እና እሱ እንግዲህ ክብሩን ይውሰድ መድኃኔዓለም። እግዚአብሔር ይባርከን።
የሰበሰበን እግዚአብሔር ነው። እዚህ የመጣነው በእግዚአብሔር ፈቃድ ነው። እዚህ መጥተን ደግሞ ሳንባረክ አንሄድም። ተባርከን ነው የምንሄድ። ቅዱስ ዳዊት በእግዚአብሔር ቤት በረከት ስላለ፣ መባረክ ስላለ፣ የኃጢአት ሸክም እንደሚራገፍ ስለሚያውቅ ወደ እግዚአብሔር ቤት በሄድኩ ጊዜ ምን አለኝ አለ? ደስ አለኝ።